ሰላም ሰላም፣ በዓለም ዙሪያ ያላችሁ ይህንን ፕሮግራም የምትከታተሉት የእግዚአብሔር ጸጋ እና ሰላም ይብዛላችሁ። ዛሬ ወደፊታችሁ ስመጣ የእግዚአብሔርን ቃል ላስተምር ጌታ መንፈስ ቅዱስ በልቤ ያስቀመጠውን ሀሳብ ይዤላችሁ መጥቻለሁ። ወንድማችሁ ፓስተር ኩራቱ ኩሳ እባላለሁ። እግዚአብሔርን ቃል ላስተምር እግዚአብሔር መንፈስ ወደ ልብ ስላመጣ ይህንን ቃል ይዤ መጥቻለሁ። ማነባው ክፍል በጣም አስፈላጊና ስለ ኢየሱስ ክርስቶስ ስጋ መልበስ በጣም ወሳኝና ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ አምላክነት፣ ጌትነት እና ሰብአዊነትን በደንብ የሚያወራ የመጽሐፍ ቅዱስ ክፍል ነው። እሱም የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ጀምሮ ያለውን እስከ 1 እስከ 14 ያለውን ክፍል ላነብላችሁና እግዚአብሔር አምላክ ከዛ ስፍራ የሚያስተምረውን ትምህርት አንድ ላይ እንማራለን። መጽሐፉን እናነብ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበር። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙም ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበር፣ ዓለምም በእርሱ ሆነ፣ ዓለምም አላወቀው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉት። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብርን አየን ይላል። ክብር ለአምላካችን ለእግዚአብሔር። እንግዲህ ከዚህ ስፍራ እግዚአብሔርን ቃል እንማራለን። ብዙ ሰዎች በብዙ መንገድ አስተምረዋል። ይህንን ቃል ተምረናል፣ አንብበናል፣ ተረድተናል። ጌታ መንፈስ ቅዱስ ግን ከዚህ ክፍል ለልብ የሚናገረው በጣም ደስ የሚል ሀሳብ ጌታ መንፈስ በልቤ ላይ ያስቀመጠው ነገር ላካፍላችሁ። ስለ ኢየሱስ ክርስቶስ ጌትነት፣ ስጋ መልበስ፣ አምላክ እንዴት ሰው እንደሆነ፣ አምላክ እንዴት ስጋ እንደለበሰ ከዚህ ክፍል ጌታ መንፈስ እንደሚረዳን ጥቂት ጊዜ እንማራለን። እንግዲህ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው እንደሆነ ከእግዚአብሔር ቃል አንብበናልም ተረድተናል። የእምነታችንም መሰረት እሱ ጌታ እንደሆነ፣ አምላክ እንደሆነ፣ ፈጣሪ እንደሆነ፣ ሰማይና ምድር ከመፈጠር በፊት ከእግዚአብሔር አብ ጋር እኩል አምላክ እንደሆነ እንደነበረ፣ ሰማይና ምድርን እግዚአብሔር የፈጠረ እሱ ፈጣሪ እንደሆነ፣ የእግዚአብሔር ዓላማ የእግዚአብሔር ፈቃድ የተከናወነበት የእግዚአብሔር ልጅ እንደሆነ ሁላችንም የምናምን ሀሳብ ነው። ግን አምላክ ሰው እንዴት ሆነ? Incarnation፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመምጣት በፊት ወይም ስጋ ከመልበስ በፊት ማን ነው? Before incarnation እና after incarnation፣ ስጋ ከመልበስ በፊትና ስጋን ከለበሰ በኋላ አሁንስ የሚለውን ሀሳብ ከዚህ ክፍል ጌታ መንፈስ ቅዱስ እንደረዳን እንማራለን። በደንብ ተከታተል። በጣም አስፈላጊና ወሳኝ ጥቅሶች መካከል አንደኛው ይሄ ዮሐንስ ወንጌል ምዕራፍ 1 በጣም አስፈላጊ ስለ ኢየሱስ ክርስቶስ አምላክነትና ሰውነት ከሚያወራ አስፈላጊ ጥቅሶች አንደኛና ዋነኛ ነው ይሄ ጥቅስ። ምን ይላል መሰላችሁ? ቁጥር 1 ላይ ስናነብ በመጀመሪያ ቃል ነበር። ይሄ በመጀመሪያ ቃል ነበር የሚለው ሐሳብ እንግዲህ ቃል የሚለው ጌታ ኢየሱስ ክርስቶስ እንደሆነ እናውቃለን። በመጀመሪያው ቃል ነበር።
ሰማይና ምድር ከመፈጠር በፊት በመጀመሪያ መጀመሪያ ከሌለው መጀመሪያ ቃል ነበረ ይላል። ይሄ በመጀመሪያ የሚለው ቃል ያልነበረበት ጊዜ የለውም ማለት ነው። የሆነ የተገደበበት ወይም ከዚህ ሰዓት ጀምሮ የሚል ነገር የለም። ያልነበረበት ጊዜ የሌለው፣ ያልነበረበት ጊዜ የሌለው በዛን ሰዓትም ቃል ነበር ወይም ጌታ ኢየሱስ ክርስቶስ ነበር። ስለ አምላክነቱን በደንብ ሊያስረዳ ሲፈልግ ዮሐንስ በመጀመሪያው ይላል ያልነበረበት ጊዜ ከሌለው ከዛም ሰዓት ጀምሮ የእግዚአብሔር ቃል ነበር ወይም ቃል ነበር። እንግዲህ ያልነበረበት ጊዜ የለውም። ጌታችን ኢየሱስ ክርስቶስ ቃል ነበር። ወደዚህ ምድር ከመምጣት በፊት before incarnation ስጋ ከመልበስ በፊት ተሰግዎ ከመሆን በፊት ቃል ነበር። ቃል ተብሎ ይጠራል። ቃል ነው። እሱ ቃል ነው። እግዚአብሔር የሆነ ቃል ነው። ይህንን ጥንቱ ክርስቲያን ወይም እስራኤላውያን ቃል የሚለውን ቃላት ሎጎስ ይላሉ በዕብራይስጥ ነው፣ በግሪክ ሎጎስ ማለት የሚፈጥር ቃል፣ የሚያድን ቃል፣ የሚፈውስ ቃል ማለት ነው። ሎጎስ ብሎ ይጠራል። ሰማይና ከምድር ከመፈጠር በፊት ከመምጣት በፊት ቃል ነበር፣ ፈጣሪ ነበር፣ የሚፈጥር ቃል። የሚፈጥር ቃል ሎጎስ ማለት የሚፈጥር ቃል ከሆነ ፈጣሪ እግዚአብሔር ብቻ ነው። ስለዚህ ይህ ቃል እግዚአብሔር ነው ማለት ነው። ይህ ቃል እግዚአብሔር ነው። ቃል ራሱ እግዚአብሔር እንደሆነ የምንረዳው የሚፈጥር ቃል ሎጎስ ይላል። በመጀመሪያ የሚፈጥር ቃል ነበር ወይም በመጀመሪያ ፈጣሪ ነበር ኢየሱስ ማለት። ያ ማለት በሌላ በአጭር ቋንቋ ወይም በአጭር አማርኛ በመጀመሪያ ኢየሱስ ክርስቶስ እግዚአብሔር ነበር ማለት። እሱ እግዚአብሔር ነው፣ ከሥላሴ አንዱ ነው። ሁለተኛው ስንኝ ምን ይላል? ሁለተኛው ስንኝ ቃልም በእግዚአብሔር ዘንድ ነበር። ቃልም በእግዚአብሔር ዘንድ ነበር ማለት የእግዚአብሔር ቃል እሱ ራሱ በእግዚአብሔር ዘንድ ነበር። ከእግዚአብሔር ይወጣል አላለም። በእግዚአብሔር ላይ አለ አይደለም። በእግዚአብሔር ዘንድ ነበር ማለት ከእግዚአብሔር ጋር ነበር ማለት ነው። ከእግዚአብሔር ጋር ነበር። እሱ ራሱ ቃል፣ ፈጣሪው ቃል፣ የሚፈጥር ቃል፣ የሚያድን ቃል፣ የሚፈውስ ቃል፣ የሌለውን ወደ ማኖር የሚያመጣው ቃል ከእግዚአብሔር ጋር ነበር። በእግዚአብሔር ዘንድ ከእግዚአብሔር ጋር ነበር። ወደዚህ ምድር ከመምጣት በፊት ከእግዚአብሔር ጋር እግዚአብሔር ሆኗል። ይሄ ቃል ማለት ድምፅ አይደለም። ከእግዚአብሔር አፍ የሚወጣው ድምፅ ሳይሆን ከእግዚአብሔር ጋር እኩል ሆኖ የሚኖር እግዚአብሔር ማለት ከሱ ጋር ነበር፣ በእግዚአብሔር ዘንድ ነበር የሚለው ስንኝ አካል፣ ይሄ ለዚህ ቃል አካል እንዳለ ነው የሚናገረው። አካል ያለው ቃል ነው። አንድ አይደለም። እግዚአብሔርና ቃል ወይም ኢየሱስ ክርስቶስና እግዚአብሔር አብ አንድ ሳይሆን ሁለት አካል አለው። በአካልነት ዘንድ ነበር፣ ሁለት አካል አለው። ከእግዚአብሔር ጋር ነበር። ይህ ቃል ከዘላለም ዘመናት በፊት ያልነበረበት ጊዜ ከሌለው ጊዜ ጀምሮ ይሄ ቃል ከእግዚአብሔር ጋር እኩል ሆኖ እግዚአብሔር ሆኖ ከእሱ ጋር ነበር። ከእግዚአብሔር አብ ጋር እኩል አምላክ ሆኖ ከአፉ የሚወጣው ድምፅ አይደለም። ይህ ቃል የእግዚአብሔር ቃል የሚለው ከእግዚአብሔር አብ ከአብ አፍ የሚወጣው ድምፅ ሳይሆን ራሱን የቻለ አካል ያለው ቃል ነው። ራሱን የቻለ አካል ያለው ቃል ነው። ስለዚህ ዘንድ ነበር ዘንድ ነበር ማለት እንግዲህ አብሮ ያለ ማለት እኩል የሆነ ማለት። የእግዚአብሔር ልጅ የተባለው የባህሩ ስም እንጂ ከእግዚአብሔር የተወለደው ልጅ ማለት አይደለም።
የተወለደበት ጊዜም የለውም። መጀመሪያ initial point ወይም መነሻም የለውም። ዘላለማዊ የሆነ ከእግዚአብሔር ጋር እኩል ሆኖ ከእግዚአብሔር ጋር የሚኖር በእግዚአብሔር ዘንድ ያለ የሚፈጥርና ፈጣሪ የሆነ የእግዚአብሔር ቃል ነው ጌታችን ኢየሱስ ክርስቶስ። ሌላው ሶስተኛው ሐሳብ ቃልም እግዚአብሔር ነበር ይላል። በመጀመሪያ ነበር፣ በእግዚአብሔር ዘንድ ነበር፣ እሱ ራሱ እግዚአብሔር ነበር። አያችሁ፣ ይሄ ቃል መጀመሪያ ነበር፣ ከመጀመሪያ ነበር። ይሄ መጀመሪያ ማለት እንግዲህ ነግሬሃለሁ፣ መነሻ የሌለው ማለት ነው። ያልነበረበት ጊዜ የሌለ ማለት። ከእግዚአብሔር ዘንድ ነበረ ወይም ከእግዚአብሔር ጋር ነበር። ሶስተኛ ስንኝ ላይ ምን ይላል? ቀጥታ እግዚአብሔር ነበር ይላል። ይሄ ቃል እግዚአብሔር ነው። ይሄ ቃል እግዚአብሔር ነው። ያ ማለት ኢየሱስ ክርስቶስ ማለት ነው። እግዚአብሔር ነው። ከማርያም ሆድ፣ ከድንግል ማርያም ሆድ ወጥቶ ወይም ተጸንሶ በመንፈስ ቅዱስ ኃይል ተጸንሶ ወደ ምድር ከመጣ በኋላ አድጎ ኖሮ አገልግሎ ሞቶ ተቀብሮ ከመቃብር ተነስቶ ወደ አብ አርጎ አምላክ አልሆነ። በፊትም እሱ እግዚአብሔር ነበር። በፊት የሚባለው መጀመሪያ የሚታየው ነገር ሁሉ universe ከመምጣት በፊት የሚታየው ነገር ሁሉ ወደዚህ ዓለም ከመምጣት ነው በፊት እሱ አለ ነበር። እግዚአብሔር ነው። ከአብ ጋር እኩል ነው። ከመንፈስ ቅዱስ ጋር እኩል ነው። እግዚአብሔር ወልድ ነው። በእግዚአብሔር ዘንድ ነበር። ሁለተኛ ደግሞ እግዚአብሔር ነበር። ይሄ ቃል ራሱ እግዚአብሔር ነበር። እሱ ራሱ እግዚአብሔር ነበር። እሱ ራሱ ፈጣሪ ነው፣ እግዚአብሔር ነው፣ አምላክ ነው፣ ዘላለማዊ ነው፣ አዳኝ ነው ይላል። ቀጥሎ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነ። አንዳች ስንኳ። የሚገርም ነው። በደንብ አስቡ። ፈጣሪ አለ፣ ቃል ነበረ፣ መጀመሪያ በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነ። የሚገርም ነው። ለካስ universe ላይ ያለው ጠቅላላ የሚታየው የማይታየው በዓለም ላይ ያለው ጠቅላላ በዓለማት ላይ ያለው ተጠንቶ የተደረሰ ተጠንቶ ያልተደረሰ በሰማይ ላይ ያለው በምድር ላይ ያለው በሲኦል ላይ ያለው በባህር በውቅያኖስ ውስጥ ላይ ያሉ ፍጥረታት ጠቅላላ ያለ እርሱ አልሆነም፣ ሁሉ በእርሱ ሆነ። ያ ማለት ሁሉን የፈጠረ ፈጣሪ አምላክ ነው ማለት ነው። ይህ ቃል ክብር ይሁንለት። ሁሉን ያመጣ ከሌለበት ያመጣ ያለውን ሳይሆን የሌለውን እንዳለ ጠርቶ ያመጣ እግዚአብሔር ነው ማለት ነው። ኢሳያስ ትንቢተ ኢሳያስ ምዕራፍ 53 ላይ ወደ ታች ስናነብ የእግዚአብሔር ፈቃድ በእርሱ ተከናወነ ይላል። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው የምናመልከው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምናመልከው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። አብም ወልድም መንፈስ ቅዱስም አምላክ ነው፣ እግዚአብሔር ነው፣ እኩል ነው። በስልጣን እኩል፣ በስራ እኩል፣ በፈጣሪነት እኩል፣ በአምላክነት እኩል ነው። በአካል ሶስት፣ በመለኮትነት አንድ፣ በሶስት አካል የተገለጠ አንድ አምላክ ማለት ነው ሥላሴ። በሶስት አካል የሚገለጥ በመለኮት አንድ የሆነ ማለት ነው። ስለዚህ እግዚአብሔር አብ አቀደ። ያቀደውን እቅድ እግዚአብሔር ወልድ ወልደ እግዚአብሔር ጌታችን ኢየሱስ ክርስቶስ ፈጸመ። የአብን እቅድና የወልድን ፍጻሜ እግዚአብሔር መንፈስ ቅዱስ ገለጠ ማለት ነው። የዘላለምን የእግዚአብሔርን የአብን እቅድ ፈጸመ። እንግዲህ ዕብራውያን ምዕራፍ 1 ቁጥር 1 ላይ ስናነብ ዓለማትን በፈጠረ በልጁ ይላል። እግዚአብሔር አብ በልጁ በክርስቶስ ኢየሱስ በኩል ነው ዓለምን የፈጠረ፣ ዓለማትን የፈጠረ፣ universe ን የፈጠረ።
ያለ እርሱ ምንም አልሆንም። በሱ በኩል ነው እግዚአብሔር የፈጠረው፣ የሌለው ማኖር ያመጣው። እሱ ፈጣሪ ነው። እንግዲህ የእግዚአብሔር ፈቃድ በእርሱ ተከናወነ ይላል። የፈጣሪነት ስራም የደህንነት ስራም መጨረሻ ላይ የመጠቅለልም ስራ በልጁ በኢየሱስ ክርስቶስ ነው የሚያልቀው። እግዚአብሔር ዓለማትን በእርሱ ፈጠረ፣ በእርሱ አዳነ፣ በእርሱ ይጠቅልላል። የእግዚአብሔር ፈቃድ በእርሱ ነው የሚከናወነው። እሱ እግዚአብሔር ነብይ አይደለም። ብዙ ሰዎች ነቢይ ነው። አምላክ እንዴት ይወለዳል? አምላክ እንዴት እንደዚህ ይሞታል? አምላክ እንዴት እንዲህ ይሆናል? የሚል አመለካከት ያሉ ሰዎች አሉ። ምክንያቱም አምላክ እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። ጌታችን ኢየሱስ ክርስቶስ ስጋን የለበሰበት ዋና ምክንያት ሰው ልጅ ለማዳን ነው። ደም ሳይፈስ ስርየት የለም። የስርየትን መስዋዕትነት ሊከፍል ነው ስጋ የለበሰው። ስጋና ደም ከሌለ ግን መሞት አይችልም። ደም መፍሰስ አይችልም። ካልሞተ ግን የኃጢአት ዕዳችንን አይከፈልም፣ መስዋዕት አይሆንም። የኃጢአት ዕዳችንን ሞትን በሞት የገደለው እሱ ራሱ ነው። ስለዚህ ሁሉ በእርሱ ሆነ ይላል። እግዚአብሔር አብ ሁሉን በክርስቶስ ኢየሱስ ፈጠረ። ሁሉን በክርስቶስ ኢየሱስ አመጣ። ፈቃዱ ተፈጸመ። እግዚአብሔር ነው። ቀጥሎ ምን ይላል መሰላችሁ? ወደ ታች ስናነብ በእርሱ ሕይወት ነበረች ይላል። ማን ነው በእርሱ? ይሄ በእርሱ ሁሉ በእርሱ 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 የሚል normal አካል ቃል ድምፅ ሳይሆን ወይም ከእግዚአብሔር አፍ የሚወጣው ድምፅ ሳይሆን sound ሳይሆን አካል እንዳለ እርሱ የሚለው አማርኛ ይገልጻል። እርሱ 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 ይላል። Personality አካል አለው ማለት ነው። አካል አለው። በእርሱ ሕይወት ነበረች ይላል። ዓለማትንና በዓለማት ውስጥ ያለውን ሁሉ ጌታችን ኢየሱስ ክርስቶስ ይሄ ቃል የነበረ incarnation ከስጋ ከመልበስ በፊት፣ አሁን የማወራው ሁሉ before incarnation ነው። ስጋ ከመልበስ በፊት ነው አሁን የማወራው። ቃል በነበረበት ሰዓት ነው። ቃል በሆነበት ጊዜ ነው ሰማይና ምድርን የፈጠረው። ፍጥረታትን ሁሉ የሚንቀሳቀሰውን የሚታየው ነገር ሁሉ ከሌለበት ያመጣው ቃል በሆነ ጊዜ፣ ቃል በነበረበት ጊዜ ነው ይሄንን ያደረገው ወይም የፈጠረው፣ ይሄን ያመጣው፣ universe ን ያመጣው። Universe ን ካመጣ በኋላ ተንቀሳቃሾች አሉ፣ ህይወት living things ህይወት ያላቸው ነገሮች አሉ። ሰው ልጅ፣ እንስሳት፣ ብዙ አይነት ነገሮች አሉ። ይሄ በራሱ ህይወት የለውም። ህይወት በክርስቶስ ውስጥ አለ። ያን ህይወት ሰጣቸው። ለምሳሌ ሰው ልጅ ብንቀበል ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስናነብ ይህ ህይወትን እስትንፋስ እፍ አለበት ይላል። ሰው ልጅ ከአፈር ካበጀው በኋላ፣ ከፈጠረው በኋላ የህይወትን እስትንፋስ እፍ አለበት በአፉ። የህይወት እስትንፋስ እፍ አለበት። ከዛ በኋላ ህይወት ያገኘ ህይወት ሰጪ ነው። ህይወት ነበረች፣ በእርሱ ህይወት ነበረች ማለት ለጠቅላላ universe ላይ ህይወት ላለው ነገር ሁሉ ህይወት የሚሰጥ ክርስቶስ ነው። ህይወት ተቀባይ ሳይሆን ህይወት ሰጪ ነው ጌታችን ኢየሱስ ክርስቶስ። ያ ማለት በሌላ ንግግር ያለ ክርስቶስ ህይወት የለውም። ምናልባት ይህንን የምታዳምጡ ያለ ክርስቶስ የሚኖር ሰው ካለ ህይወት የለውም፣ መንፈሳዊ ህይወት የለውም። የእግዚአብሔርን መንግስት የመውረስ ህይወት የለውም። ለሰው ልጅም ለፍጥረታት ሁሉም ህይወት ሰጠው። ህይወት በእርሱ ህይወት ነበረች። ህይወት ነበረች። ያን ህይወት ሰው ልጅ በኃጢአት ምክንያት ያጣውን ህይወት የእግዚአብሔር ህይወት፣ የእግዚአብሔር ህልውና፣ የእግዚአብሔር አብሮነት እንግዲህ በኃጢአት ምክንያት በሰው ላይ ያለው የእግዚአብሔር ሕይወት ወይም የእግዚአብሔር ሕልውና ወይም የእግዚአብሔር መልክ ተበላሽቶ ነበር። Broken ሆኖ ነበር፣ ተሰባብሮ ነበር። ለምሳሌ የተሰባበረ ማስተዋት ብታየው ራስን በትክክል አያሳዩም። ወይ የሆነ የተበላሸው ማንነትን ታገኘዋል። Normal ማንነትን አታገኘም። ወይ ያወፍራል፣ ወይ ይቆራርጣል፣ ምንም የሆነ ነገር ያደርጋል። የተሰበረ ማስተዋት ልክ እንደዚህ በሰው ላይ ያለው የእግዚአብሔር መልክ የእግዚአብሔር ሕይወት broken ሆኖ ተሰባብሮ ነበር በኃጢአት ምክንያት። ከብዙ ዘመናት በፊት በኋላ ያን ሕይወት የሰጠው ክርስቶስ ለሰው ልጅ ያንን ሕይወት ሊመልስ ሲፈልግ ስጋን ለብሶ መጣ። እንደገና ያ የተሰባበረውን ማንነትን አውጥቶ ራሱን ትክክለኛ image ኡን በሰው ልጅ ላይ የእግዚአብሔርን image ሊስል ሲፈልግ እሱ ስጋ ለብሶ እኔን ሆኖ፣ አንተን ሆኖ፣ አንቺን ሆኖ፣ እንደ ማንም ሰው ሆኖ መጣ። ሰው ሆኖ መጣ ወደዚህ ዓለም ቀላል ብሎ መጣ። ሌላ ጊዜ ይህን ክፍል እንማራለን ከፊት። ስለዚህ በእርሱ ሕይወት ነበረች ይላል። እውነተኛ የእግዚአብሔርን ሕልውና ልንሸከም የምንችለው ኢየሱስ ክርስቶስን የሕይወታችን ጌታ አድርገን ስንቀበል ብቻ ነው። ከኢየሱስ ክርስቶስ ውጭ የእግዚአብሔርን ሕይወት ለእኛ የሚሰጥ የሚችል የለም። ከኢየሱስ ክርስቶስ ውጭ የእግዚአብሔርን ማንነት ልናገኘው የምንችልበት መንገድ የለም። የእግዚአብሔር image፣ የእግዚአብሔር መልክ ልናገኘው አንችልም። አስቀድሞ እንደወሰነ እንደጠራ የልጁን መልክ እንድንመስል፣ የልጁ መልክ የእግዚአብሔር መልክ ነው። ስለዚህ የእግዚአብሔር መልክ ምን አይነት መልክ እንደሆነ ልናውቀው አምላክ ስጋ ለብሶ ወደዚህ ምድር መጣ። ምን ይዞ መጣ? ሕይወት ይዞ መጣ። ሕይወት ሆኖ መጣ። ሕይወት ሆኖ መጣ። ስለዚህ በእርሱ ሕይወት ነበረች ይላል። ያም ሕይወት ለሰው ብርሃን ነበረች። ያሳያል፣ ይበራል። እንግዲህ የብርሃን ስራ ይሄ ነው፣ ማሳየት ነው። ይበራል፣ እንዲበራ ያደርጋል፣ ያሳያል። ብርሃን ባለበት ጨለማ የለም። ብርሃን የሕይወት ምሳሌ ነው። ጨለማ የሞት ምሳሌ ነው። ኢየሱስ ሕይወት ብርሃን ነው። በኢየሱስ ሕይወት የማይኖር ማንም ሰው ጨለማ ላይ ነው ያለው። ጨለማ እንግዲህ ሞት ነው፣ የሞት ምሳሌ ነው። ያ ማለት ወደ ኢየሱስ ክርስቶስ ሕይወት ያልመጣ ሁሉ በሞት ጨለማ ውስጥ አለ ማለት ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ጀምሮ ስናነብ በሞት ጥላ መካከል ለኖሩ ብርሃን ወጣላቸው ይላል። አስቡ። በሞት ጥላ መካከል ለኖሩ ሕይወት ወጣላቸው አይልም፣ ብርሃን ወጣላቸው። ለምን? ብርሃንና ሕይወት አንድ ስለሆነ። እንግዲህ ያ የእግዚአብሔር ሕይወት ብርሃን ነው ለሰው ልጅ። ወደዚህ ያልመጣ በብርሃን ሊኖር አይችልም። ጌታ ኢየሱስ ክርስቶስ በዓለም ሳለሁ የዓለም ብርሃን ነኝ እንዳለው እሱ ራሱ ብርሃን ነው፣ ያበራል። ፀሐይና ጨረቃ ሊያበራው በዚች ዓለም ያለው ማብራት ሊያበራው የማይችለውን የልባችን ጨለማ ወደ ብርሃን የሚቀይር እውነተኛ ሕይወት ክርስቶስ ነው። ክርስቶስ እሱን ስንቀበል፣ ጌታችን አድርገን ስንቀበል፣ የሕይወታችን ጌታ ስናደርግ የሕይወቱ ብርሃን በእኛ ያበራል። ጨለማና ሞት በእኛ ላይ አይሰለጥንም፣ ይሸነፋል። በባህሪው ግን ጨለማና ብርሃን ቢገናኝ ብርሃን ያሸንፋል እንጂ ጨለማ አሸንፎ አያውቅም። መቼም ጨለማ ባለበት ብርሃን ከገባ ብርሃን ይጠፋል። ብርሃን ባለበት ግን ጨለማ ሊገባ አይችልም። የእግዚአብሔር ልጅ ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ፣ የኢየሱስ ሕይወት በውስጡ ያለው ሰውን አጋንንትና ሞት፣ የጨለማ የዚች ዓለም ገዢ፣ ድግምት፣ አስማት፣ ሟርት ወደ ውስጡ ሊገባ ወደ ቤቱ ሊገባ አይችልም፣ አይዘልቅም፣ አይችልም። ብርሃኑ reflect ያደርጋል፣ ይጠብቀዋል፣ ይከልለዋል፣ protect ያደርገዋል፣ ይከለክለዋል።
ሃሌሉያ። በእርሱ ብርሃን ነበር፣ ብርሃንም የሰው ምን ይላል መሰላችሁ? ብርሃን በጨለማ ያበራል ካለ በኋላ ጨለማ ብርሃንን አያሸንፍም፣ አላሸንፈውም፣ አያሸንፍም። ጨለማን ብርሃንን የሚያሸንፍ ጨለማ የለም። በጨለማ የማይሸንፍ፣ በብርሃን የማይሸንፍ ጨለማ የለም። ስለዚህ ጌታ ኢየሱስ ክርስቶስ የእውነተኛ ብርሃን ነው። ወደ ታች ቁጥር 6 እና 7 ስናነብ ስለ መጥምቁ ዮሐንስ ምስክርነት ያወራል። መጥምቁ ዮሐንስ እኔ ብርሃን አይደለሁም፣ ብርሃንን የሚመሰክር ሰው ነኝ። ብርሃን የሆነው እሱ ክርስቶስ ነው። እሱ አለ፣ ልመጣ ነው ያለው። ለዓለም የሚያበራው እውነተኛው ብርሃን አለ፣ እሱ ክርስቶስ ነው። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም ይላል። ዓለምን የፈጠረው፣ ሰው ልጅን የፈጠረው፣ ዓለማትን የፈጠረው፣ universe ን የፈጠረው እርሱ ነው። እሱ እውነተኛ ብርሃን ነው፣ ያበራላችኋል። እዚህ ነው ያለው፣ ዓለም ላይ ነው አሁን ያለው። ስጋ ለብሶ መጥቷል። እዚህ ነው ያለው። ነገር ግን ዓለም አላወቀችም፣ አላወቀውም ሰው ዘር ሁሉ ይላል። ዛሬም ኢየሱስን ያላወቁ እጅግ በጣም ብዙ ሰዎች በዓለም አለ፣ አሁንም አለ፣ መንፈስ ቅዱስ አለ። ስለ ክርስቶስ ስራ ወደ እሱ ስመጣ ያስተምራል፣ ያስረዳል፣ ይናገራል፣ ይመክራል፣ ይገስጸዋል። በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ ይላል። በዓለም አለ የእግዚአብሔር ሕይወት። ይሄ ስጋን የለበሰ አምላክ የነበረ፣ ስጋን ከመልበስ በፊት ቃል የነበረ አምላክ ስጋን ከለበሰ በኋላ ራሱ ወደ አብ ያረገ አምላክ የሆነው፣ አዳኝ የሆነው፣ የትንሣኤን አካል የለበሰው፣ ከሴት ማኅፀን የወጣውን ሁሉ የበላው፣ መቃብር ሊይዘው ያልቻለው፣ የሞት ኃይል ሊይዘው ያልቻለው፣ ከመቃብር በላይ የሆነው፣ በደብረ ዘይት ተራራ ሐዋርያት እያዩ ያረገው እሱ አሁንም ዓለም ላይ ነው ያለው። በዚህ ዓለም አለ፣ ስራው አለ፣ መንፈስ ቅዱስ አለ፣ ያስተምራል፣ ይናገራል። ግን ብዙ ሰዎች አላወቀ። እውነተኛ ብርሃን አለ። የጨለመባችሁ ካላችሁ መልእክት አለኝ። ነገሮቻችሁ ግራ የተጋባ አለ። ሞት የሚያስፈራራችሁ አላችሁ። ስትወጡ ስትገባ ነገሮቹ ተበላሽተውብሃል። መልእክት አለኝ። ወደ ክርስቶስ ና፣ ያበራልሃል። እሱ ብርሃን ነው። የህይወትን ጨለማ ወደ ብርሃን ይቀይራል። የሞት ጨለማ አያሸንፍም። በብርሃን የማይሸነፍ ጨለማ የለም። ወንድም፣ ጨለመብኝ የምትለው፣ ግራ ተጋብቻለሁ የምትለው፣ ወዴት ሂድ፣ ወደ ማን ልሂድ፣ ማን ይነግረኛል፣ ማን ያድነኛል የምትል፣ እኔ መልእክት ይዤ መጥቼልሃለሁ። ስማኝ፣ በጌታ በኢየሱስ ክርስቶስ እመን። ያንተ ጨለማ ምንኛ ብዙ ቢሆን በእግዚአብሔር ልጅ በኢየሱስ ብርሃን፣ በህይወቱ ብርሃን ይመታል። በህይወቱ ብርሃን ይመታል፣ ይሸነፋል። ታሸንፋለህ። አሸናፊ ትሆናለህ፣ ትወጣለህ፣ በብርሃን ትሄዳለህ። እያንጸባረቅክ shine እያደረግክ ትኖራለህ። ስማ፣ መጥምቁ ዮሐንስ ስለ ክርስቶስ እኔ ስለ ብርሃን የሚመሰክር ሰው ነኝ እንጂ ብርሃን አይደለሁም ይላል። እሱ ስለ ክርስቶስ ነው የሚናገረው። የአዲስ ኪዳን አገልግሎት ማለት ትውልድን ከክርስቶስ ጋር ማገናኘት። መጥምቁ ዮሐንስ አገልግሎቱን፣ style፣ ስብከቱን፣ መልእክት ብንከታተል በየትኛውም ስፍራ በየትኛውም ሁኔታ ውስጥ ሆኖ ሰውን ከክርስቶስ ጋር ነው የሚያስተዋውቀው። ከራሱ ጋር አይደለም፣ ከሁኔታው ጋር አይደለም፣ ከዘመኑ ጋር አይደለም፣ ከብር ጋር አይደለም፣ ከወርቅ ጋር፣ ከዚች ዓለም ታሪክ ጋር አይደለም፣ ከዘመናዊነት ጋር አይደለም፣ ከ Christ ጋር ነው connect የሚያደርገው። ስሙኝ፣ ከክርስቶስ ጋር ስትሆኑ ጨለማችሁ ይመታል። ከክርስቶስ ጋር ስትሆኑ አሸናፊ ትሆናላችሁ። ወደ መጨረሻው አካባቢ ልውረድና አንብቤ ልጨርስ። እንግዲህ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖቹ መጣ፣ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። ያ ማለት አይሁዶች በመሲሁ ተስፋ ወይም በክርስቶስ ተስፋ የኖሩት ማለት ነው። ይህን ቃል የሚያውቁት ማለት ነው። በነቢያት ቃል በሕግ ቃል የሚያምኑት ማለት ነው። መሲህ እንደሚመጣ፣ እስራኤላውያንን የሚያድን መሲህ እንደሚመጣ፣ ዓለምን የሚያድን መሲህ እንደሚመጣ በሙሴ መጽሐፍም አለ፣ በነቢያትም ተጽፎ ነበር። ተስፋ አድርጎ ይጠብቃሉ። ነገር ግን አልተቀበሉትም። ለምንድን ነው ያልተቀበሉት? የተወለደበት ያደገበት ሰፈርና ቤተሰቡ የጠበቁት አይደለም። እነሱ ከሀያላን ቤተሰብ ይወለዳል ብሎ፣ ከትላልቅ ከተማ ላይ ይወለዳል ብሎ ስለሚጠብቁ አልተቀበሉትም። ይሄ የጠራቢው ልጅ ነው ብሎ አልተቀበሉትም። እናውቃለን፣ ዮሴፍ ነው ያሳደገው፣ ማርያም ነው የወለደችው፣ የዮሴፍ ልጅ እንጂ ይሄ መሲህ አይደለም ብሎ አንቀበልም አሉ። ለምን አንቀበልም አሉ? አላምኑበትም። አምላክነቱን፣ ስጋ መልበሱን። በተስፋ የኖሩት፣ በክርስቶስ የኖሩ ሕዝብ እንኳን አልተቀበሉትም ክርስቶስ። አንድ ሀሳብ ልንገራችሁ። በክርስቶስ መኖር አያድንም። የናዝሬቱ ክርስቶስ ግን እርሱ፣ የናዝሬቱ ኢየሱስ ግን እርሱ ክርስቶስ እንደሆነ ማመን ያድናል። በናዝሬት አካባቢ የተወለደው እሱ አይደለም፣ መሲህ አይደለም፣ ክርስቶስ አይደለም አሉ። ከብሉይ ኪዳን ጀምሮ በክርስቶስ የኖሩ ሕዝብ አንቀበልም አሉ። No፣ ይሄ አይደለም የምንጠብቀው፣ ይሄ አይደለም ብለው እምቢ አሉ። ግን ጥቂቶች ተቀበሉት። የእግዚአብሔር ልጆች የመሆን ስልጣን ተሰጣቸው። ወደ አሕዛብም በር ተከፈተ። ወደ አሕዛብም እግዚአብሔር ዞር አለ። የእግዚአብሔር ምሕረት በትንቢት መጽሐፍ እንደተጻፈ ለአሕዛብም ሆነ። ከሕግ ውጭ ከተስፋ ውጭ የሆኑት፣ በመሲህ ተስፋ ያልኖሩ ሕዝብ፣ ያልነበሩ ሕዝብ በር ተከፈተላቸው። በአይሁድ በተከፈተው በር አሕዛብም ገባል። እኛም ማለት ነው ሕይወት አገኘን፣ ልጆች ሆነን፣ የእግዚአብሔር ልጆች ሆነን። ጠላቶች የነበርን፣ ሙታን መንደር ላይ ያለን፣ ከኃጢአት ምክንያት ከእግዚአብሔር መንግስት የተባረርን፣ የተጠላን፣ መልኩ የተበላሸን፣ እንደተሰበረ ማስተዋት የእግዚአብሔር መልክ የሌለን እኛ በክርስቶስ ኢየሱስ ስጋ በመልበስ የእግዚአብሔር መንግስት ወራሽ ሆነን ተጠራን። ክብር ይሁን። መጨረሻ ላይ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ይሄ before incarnation ቃል የነበረው እግዚአብሔር እሱ ራሱ ስጋ ሆነ። ቃል ስጋ ሆነ። ቃል በስጋ ተሸፈነ ማለት ነው። በሌላ ማለት ቃል በስጋ ተሸፈነ ማለት ነው እንጂ እግዚአብሔር በሰው ውስጥ ገባ ሳይሆን ራሱ እግዚአብሔር የሆነው ቃል ስጋ ተሸፍኖ መጣ። የሰውን ስጋ ለብሶ መጣ። እንግዲህ ዓለም ላይ ያለውን፣ universe ላይ ያለውን ጠቅላላ ፍጥረታትን የፈጠረው፣ ከመላእክትም ጭምር የፈጠረው እሱ ነው፣ ክርስቶስ ነው። ግን ከዛ መርጦ በእግዚአብሔር መልክና በእግዚአብሔር አምሳል ስለተፈጠረ የሰው ልጅ ጌታችን ኢየሱስ ክርስቶስ ሲመጣ የሰውን ስጋ ወሰደ። በበር መጣ። በማኅፀን ማንም ሰው እንደሚወለድ በሴት ማኅፀን አልፎ መጣ። ስጋ ተሸፍኖ መጣ። ከወንድ ፍቃድ ሳይሆን፣ ከሴት ፍቃድ ሳይሆን፣ እንደማንም ሳይሆን፣ ከስጋና ከወንድ ፍቃድ ሳይሆን እሱ ራሱ ሴትን ማኅፀን አልፎ፣ ስርዓቱን ጠብቆ፣ መስመሩን ጠብቆ፣ በሩን ጠብቆ፣ በበር አልፎ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ስጋ ሆኖ መጣ። ወደ ሰው መንፈስ ውስጥ፣ ወደ ሰው ስጋ ውስጥ አልገባም። እሱ ራሱ ሰው ሆኖ መጣ ለማዳን። ጸጋና እውነቱን ተሞልቶ በእኛ አደረ። ለሚያምኑት የእግዚአብሔር ጸጋ የሆነው፣ የእግዚአብሔር ስጦታ የሆነው ክርስቶስ በሚያምኑት በእነሱ ውስጥ እውነትንና ጸጋን ሞልቶ አደረ። የደህንነትን በር ከፈተልን፣ ሕይወት ሰጠን፣ ሰው ሆነልን፣ ስጋ ለበሰ፣ መጣ፣ አዳነን። መስቀል ላይ ዋጋችንን ከፈለ፣ ዕዳችንን ከፈለ፣ የሞት ደሞዛችንን የኃጢአት ደሞዛችንን ሞት የነበረውን ከፈለ፣ ነፃ አወጣን። የእግዚአብሔር መንግስት ወራሽ አደረግን። ከእግዚአብሔር ጋር ለዘላለም እንድንኖር በር ከፈተልን፣ ልጆቹ አደረገን። ክብር ይሁንለት። ስለዚህ ይህ ትምህርት ይቀጥላል። ስለ ክርስቶስ አምላክነትና ሰብአዊነት እግዚአብሔር መንፈስ በውስጥ ያስቀመጠው በደንብ አድርጌ አስተምራለሁ። ተከታተሉ። እግዚአብሔር አምላክ ስለ ክርስቶስ፣ ስለ አዳኝ፣ ስለ ደህንነት በልብ ያስቀመጠውን ታላላቅ ሀሳቦችን ሌላ ጊዜ ይዤ እቀርብላችኋለሁ። ይሄንን እውነት እግዚአብሔር በልባችሁ ይሰውር። ማወቅ ይሁንላችሁ፣ መረዳት ይሁንላችሁ። በመንፈስ ቅዱስ አማካኝነት በኢየሱስ ክርስቶስም የልባችሁ በር ይከፈት። ይሄ ቃል በልባችሁ ይቀመጥ፣ ይታተም። በዚህ እውነት መውጣትና መግባት ይሁንላችሁ በጌታ በኢየሱስ ክርስቶስ ስም አሜን።